ሰላም ጤና ይስጥልኝ ተመልካቾቻችን፣ ይሄ በኦሮሚያ ሚዲያ ኔትወርክ በሳምንት አንድ ጊዜ ተዘጋጅቶላችሁ የሚቀርብላችሁ የአማርኛ ክፍለ ጊዜያችን ነው። በዚህ በአማርኛ ክፍለ ጊዜያችን ዛሬ አንድ እንግዳ ይኖረናል። እንግዳችን ወይዘሮ ናማት ኢሳ ይባላሉ። ወይዘሮ ናማት ኢሳ በኦሮሞ የብሔር ጭቆና ውስጥ በ1960ዎች መጨረሻና በ1970ዎች መጀመሪያ ላይ በኦሮሞ ሕዝብ ትግል እንቅስቃሴ ውስጥ የቆዩ፣ በዚህም ሳቢያ ለ9 ዓመት ከ8 ወር ለኦሮሞ ሕዝብ ሲታገሉ በነበረው ስርዓት ተይዘው ወደ እስር ቤት ተወርውረው የቆዩ ናቸው። በዚህ ውስጥም ብዙ ውጣ ውረዶችን ያሳለፉ ናቸው። እንግዲህ ከህይወት ተሞክሯቸው፣ ከልምዳቸው የኦሮሞ ሕዝብ ትግል ከየት ተነስቶ ወዴት ደረሰ የሚለውን ከእሳቸው ጋር ለመወያየት እንሄዳለን። አብራችሁን ቆዩ ግብዣችን። እንግዲህ ወይዘሮ ናማት ኢሳ ዛሬ በኦሮሚያ ሚዲያ ኔትወርክ በአማርኛ ፕሮግራም እንግዳ ልናደርጎት ያቀረብንልዎትን ጥያቄ ተቀብለው በቤቶ ይህንን ቃለ ምልልስ ለማድረግ ፈቃደኛ ሆኖ ስለጠበቁን በተመልካቾቻችን ስም እያመሰገንኩኝ ውይይታችንን ለመጀመር እስቲ የህይወት ታሪኮን ምን ይመስላል ከልጅነት አስተዳደጎ ከዛ ጀምረን ውይይታችንን ብንቀጥልስ?
እኔም ያሳለፍኩትን ጊዜ ለኦሮሞ ሕዝብ ከዛም አልፎ ለኢትዮጵያ ሕዝብ መግለጽ እድል ስለሰጣችሁኝ አመሰግናለሁ። እኔ አባቴ ሱዳናዊ ናቸው። በወቅቱ ሱዳን የእንግሊዝ ቅኝ ስለነበረች የሕዝቡን ነጻነት ለማጎናጸፍ ትግል ያካሂዱ ስለነበር በእንግሊዝ መንግስት በወቅቱ በነበሩት አስተዳዳሪዎች ይፈለጉ ስለነበር በስደተኝነት ወደ ኢትዮጵያ መጡ። እዛም ከመጡ በኋላ በኢንጂነርነት የተመረቁና በስራ አገሪቷን ማገልገል የሚችሉ ስለነበሩ የኢትዮጵያ መንግስት፣ በወቅቱ የነበረው የኢትዮጵያ መንግስት የኢትዮጵያዊነት ዜግነት ከሰጣቸው በኋላ ከጥቂት ጊዜ በኋላ ደግሞ የደጃዝማችነት ማዕረግም ጨምሮ ሰጥቷቸዋል። እናቴ ወይዘሮ መርየም አሊ ትባላለች። የገጠር ሰው ነች። ኦሮሞ ነች።
ኦሮሚያ የት አካባቢ ነው?
ኢሉባቦር ቡሬ የሚባል አካባቢ ተወልዳ ያደገች ነች። አባቴ በስራ ምክንያት እዛ አካባቢ ሲሄዱ በወላጆቿ ፈቃደኝነት ስለዳሩላቸው ይዘዋት ወደ አዲስ አበባ ይመጣሉ።
ስለዚህ ወይዘሮ ናማት ከሱዳንና ከኦሮሞ የተገኙ ናቸው ማለት
ነው። በዚህም የስራ ቦታቸው አባቴ አዲስ አበባ ስለነበረ የተወለድኩት አዲስ አበባ ከተማ አዲስ ከተማ የሚባል አካባቢ ነው። ያደግኩትም እዛው ነው። የምናገረውም ቋንቋ የመጀመሪያው አማርኛ ነው። ኦሮምኛ ለመማር እድል አላገኘሁም። በወቅቱም ደግሞ የኦሮሞ ሕዝብ ጋላ ተብሎ ነው የሚጠራው። ገመዳፍ ተብታባ ይባላል። እንደ በታች ይታያል። እኔንም የሚስበኝና ቋንቋውን ለመማር የሚያደርገኝ ሁኔታና መድረክ አላጋጠመኝም። ይሄም የጭቆናው አንዱ አካል ነበረ በወቅቱ። በዚህ ምክንያት የበይ ተመልካች ሆኜ በኦሮምኛ ሲናገሩ ዓይኔ የተቁለጨለጨ አስተርጓሚ እየፈለግኩ እድሜዬን በሙሉ አሳልፌያለሁ። ከዛም 5 ዓመት ሲሆነኝ ትምህርት ቤት አስገብተውኝ አባቴ ሁልጊዜ ሴት ልጅ መማር አለባት፣ ወንዶች በሴቶች ላይ የሚያካሂዱትን የጭቆና፣ የእኩልነት መብት አለመጠበቅ ሁኔታ አጢነው ያውቁ ስለነበር ሁልጊዜ ብትማሪ ይሻልሻል፣ ራስሽን በራስሽ መቻል የምትችይው፣ ትዳርም ቢኖርሽ አክብሮ ባለቤትሽ የሚይዝሽ ተምረሽ እውቀት ኖሮሽ ራስሽን በራስሽ ስትችይ ነው በሚል እያበረታቱኝ፣ ሁል ጊዜ እንድማር እየገፋፉኝ ትምህርት ለመማርና ከዩኒቨርሲቲ በመምህርነት ለመመረቅ በቅቻለሁ። በተጨማሪም ሁልጊዜ ሴቶች በመምህርነት ወይም በጤና መስክ ከተሰማሩ ስራ የማግኘት እድላቸው ከፍተኛ ይሆናል የሚልም ምክር ይሰጡኝ ስለነበረ መምህርነትን መርጬ በዛው ተመርቄያለሁ። ተማሪ በነበርኩበት ወቅት በተማሪ፣ በስፖርት፣ በተለያዩ activity ዎች ሁል ጊዜ የመሳተፍ እድል ነበረኝ። እድሉንም ተጠቅሜበታለሁ። ይሄም አባቴ ነጻነት ሰጥተው ከወንዶች ጋራ ትምህርት ቤት መማር እንድችል እድል ሰጥተው፣ ስፖርት እንድሰራ እንደ ማንኛውም ሰው እድል ሰጥተው፣ በሰው ፊት መናገር እንድችል፣ ማንንም እንዳልፈራ፣ በራሴ እንድተማመን ይገፋፉኝም ይረዱኝም ስለነበረ እንደ አባት ብቻ ሳይሆን እንደ ጓደኛም እየረዱኝ አሁን ላለሁበት ደረጃ አብቅተውኛል። የሚገርመው ደግሞ አባቴ እድሜያቸው ትልቅ ነበር። ከመጀመሪያ ባለቤታቸው የወለዷት ልጅ እና የእናቴ እድሜ እኩል ነው። ሆኖም ከኔ ጋራ ለመነጋገር፣ ሀሳብ ለመስጠት ምናልባትም ስለተማሩ ይሆናል ይችሉ ነበር።
ወይዘሮ ናማት፣ አሁን እንግዲህ እንደሚታወቀው እርስዎ የመጀመሪያው በኦሮሞ ብሔር ጭቆና ትግል ዙሪያ ትግል የጀመሩ አንጋፋ ታጋዮች ውስጥ ይመደባሉ። በ1960ዎቹ መጨረሻ እና በ1970ዎቹ መጀመሪያ ላይ የተማሪ እንቅስቃሴ እንዴት ነው የሚገለጸው?
ሰላማዊ ሰልፍ በመውጣት፣ ወረቀቶች ሲታተሙ አብሮ በማተም ወይንም በማሰራጨት ተሳትፎ አድርጌያለሁ። መምህርም በነበርኩበት ጊዜ ተማሪዎቹ እንቅስቃሴ ለማድረግ ወይም ትምህርት የማቆም አድማ በሚያደርጉበት ጊዜ በቀጥታ ገብቼ እንዲያደርጉ መገፋፋት ባለመቻሌ በእጅ አዙር የሚሰሩትን ስራ ጥሩ እንደነበረ እንዲረዱት አረግ ነበር። እኛ ወጣቶች በነበርንበት ጊዜ ኦሮሞ ማለት አንድም የኔ መምህር የነበሩ አለማየሁ ሞገስ የሚባሉ የዩኒቨርሲቲ መምህር ሰውን ሲመድቡ መጀመሪያ አማራ፣ ሌላውን ሌላውን ይመድቡና ከብት፣ ከዛ በኋላ ጋላ ይሉ ነበር። ኦሮሞ በዛን ጊዜ ከከብት በታች እንደነበረ ይነግሩን ነበር። ያ ደግሞ እኔ አንድ ሰብአዊ ፍጡር ለምን ከከብት በታች እንደሚሆን ልረዳው አልቻልኩም። ንቀት ወይም ራስን ከሰው ሁሉ በላይ አድርጎ ማየት ወይም የምሁር ደንቆሮ መሆን ይሁን አላውቅም። ይሄ ነው። በኦርቶዶክስ ሃይማኖት አካባቢ ደግሞ እስላም፣ ሻንቅላ፣ ጋላ ትሉ ከማያርፍበት፣ እሳቱ ከማያርፍበት፣ ትሉ ከማያንቀላፋበት ገሃነም ይወርዳሉ የሚል ትምህርትም ይሰጥ ነበር። ይሄ ማለት ከአንድ ብሔር የተፈጠረ ሰው ከዛ ብሔር በመፈጠሩ ብቻ ኃጢአተኛ ይሆናል የሚለውን ትርጉም ይሰጣል። ያን ጊዜ የነበረው ልዩነት ወይም በእንግሊዝኛ እንደሚሉ discrimination፣ ሰዎች ከአማራ በስተቀር ሌላው ሕዝብ በሙሉ እንደሌለ ወይንም ሰው እንዳልሆነ ተደርጎ ነበር የሚቆጠረው። ይሄንንም ስል የአማራ ሕዝብ በሁሉም ነገር ተጠቃሚ ነበረ ማለቴም አይደለም። ይሄ የአማራ ሕዝብ ኃላፊነት ነው ማለቴ ሳይሆን በአማራ ሕዝብ የሚነግድ ባለስልጣን ወይንም ስርዓት ነበረ ማለቴ ነው። እነኚህ ነገሮች ለጊዜው ቢያስቆጩኝም ያለው ሁኔታ ሌላው ሰው ደግሞ ጸጥ ብሎ መቀበሉ እኔንም ዝም ብሎ ወደ ማለፍ ይወስደኝ ነበር። ነገር ግን በዩኒቨርሲቲ ተማሪ በነበርኩበት ጊዜ ለመመረቅ አንድ አመት የ national service ማለት ወደ ገጠር ወደ ሌላ ቦታ ሄዶ የማስተማር የአንድ አመት የትምህርት ጊዜ የማስተማር አስተዋጽኦ ካልተደረገ መመረቅ ስለማይቻል በእጣ ደርሶኝ ወደ ሀረር ተላኩ። እዛም የሁለተኛ ደረጃ መምህር ሆኜ፣ ያውም የአማርኛ ቋንቋ መምህር ሆኜ በማገለግልበት ጊዜ የምኖረው ግን ጀጎል ውስጥ ነበረ።
ሀረር ከተማ።
አዎ፣ በዛ ምክንያት ሰዎች የከተማ ልጅ ነች፣ ገጠር አታቅም በሚል እርሻ እንውሰድሽ እያሉ እርሻ ቦታ ይወስዱኝ ነበር። እርሻ ቦታ በሚወስዱኝ ጊዜ ያየሁት ሁኔታ ጭንቅላቴን መታው። አያቴ ያሉበት ቦታ ኢሉባቦር በሄድኩበት ጊዜ ገበሬው ድሃም ቢሆን የራሱ ቤት አለው፣ የራሱ ትንሽ ቀዬ መሬት አለው። ያንን ያርሳል ወይ ቡና ይበቅልበትና ያንን ለቅሞ ይሸጣል። ድሃም ሆኖ ይኖራል። ሀረር ግን ገበሬው ጠግቦ መብላቱን መቼም የሚበላው ምግብ ስላላየሁ አላውቅም፣ ግን የሚኖርበት ደሳሳ ጎጆ የዘመመች ልትወድቅ የተደረሰች ጫካ አለ። የእንጨት እንኳን ቆርጦ ያንን አስተካክሎ መኖር የማይችልበት ሁኔታ፣ ጫት ከቀየው ቀጥፎ እንዳይበላ ሌሊት ባለመሬቶቹ ሄደው ቀጥፈው አምጥተው ገበያ እንደሚሸጡ፣ ፍራፍሬም ከዛፉ ላይ ቆርጦ እንዳይበላ በዛው ሰዓት ፍራፍሬውን የደረሰ የደረሰውን ቆርጠው እንደሚሄዱ አየሁ። በተጨማሪም ሚስቶቻቸው እየመጡ ማሽላ ሲወቅጡ፣ ለባለመሬቶቹ ሲያገለግሉ አየሁ። ይሄ ሁሉ እየተደመረ እየተጨመረ መጣ። ግን የመጨረሻ ውሳኔ ላይ ያስደረሰኝ ሁኔታ ይሄ ሁሉ ሳይሆን ሌላ ነው። በአንድ ወቅት አንድ ባለመሬት ሴት ሌሊት ጫት ለመቅጠፍና ፍራፍሬ ይዘው ለመምጣት ይሄዳሉ።
እዛው ሀረር አካባቢ።
ሀረር አካባቢ። ጠዋት አልተመለሱም። ሲጠበቁ ሲጠበቁ ሳይመለሱ ይቀራሉ። ከምሳ ሰዓት በኋላ ፍለጋ ይሄዳል ህዝቡ። ፍለጋ ሲሄዱ ገበሬው ሴትዮዋን ገሎ ቆራርጦ በጨርቃቸው ጠቅሎ ጉድጓድ ላይ ከጣለ በኋላ ለራሱ ደግሞ ፍሬዋ በዝቶባት መሸከም ያቃታት የማንጎ ዛፍ ላይ ይሰቀላል። ያንን ዜና ይዘው የሚመጡ ሰዎች ጨካን፣ አረመኔ ምናምን የሚል አስተያየት ሲሰጡ፣ የእኔ ጭንቅላት ግን ይሄንን አይደለም ያለኝ። አንድ ሰው ይሄንን ያህል አረመኔ ለመሆን የደረሰበት ምን ምሬት ቢኖረው ነው የሚል አይምሮዬ ላይ መጣ። ምን አንድ ሰው እንኳን ሰው ለመግደል፣ እንስሳ ለመግደል ስለሚበላው ነው እንጂ ከብት እንኳን የሚያርደው እንደሚሳሳ አውቃለሁ፣ እኔም ሰው ስለሆንኩ። ግን አንድን ሰው በእንደዚህ አሰቃቂ ሁኔታ ከገደለ ምን ምሬት ነው ያለው ሰውየው ላይ? ምንድን ነው እንደዚህ አስመረረውና ሴትዮዋን ሊገል የቻለው የሚለው በአይምሮዬ ላይ ይመላለስ ጀመር። በዛ ወቅት ይሄ ሰው የራሱ መሬት ቢኖረው፣ ሰርቶ መብላት ቢችል ኖሮ ሰው ሊገል አይሄድም ነበር የሚል እንትን ስለተሰማኝ ለራሴ ቃል ገባሁ። ይሄ ህዝብ መሬቱን አግኝቶ ሰርቶ መኖር እስኪችል ድረስ ማንኛውንም መስዋዕትነት እከፍላለሁ ብዬ ወሰንኩ። ከዛ በኋላ ግዳጄን ጨርሼ ወደ ፊንፊኔ ተመለስኩ። ትምህርቴን ጨረስኩ፣ ተመረቅኩ፣ መምህር ሆንኩ። መምህር ከሆንኩ በኋላ መምህር መሆንና ተማሪ መሆን አንድ አይነት እድል አይሰጥም። መምህራን ሰላማዊ ሰልፍ አይወጡም፣ ምን አይሉም፣ እንቅስቃሴም አያረጉም። ግን ሌላ እድል አገኘሁ። አብዮት ፈነዳች።
የአጼው ስርዓት ወደቀ።
አዎ፣ የአጼው ስርዓት ወደቀ። ደርግ በስልጣን ላይ ተቀመጠ። ደርግ በስልጣን ላይ በሚቀመጥበት ጊዜ የፖለቲካ ንቃት ለህዝብ መሰጠት ተጀመረ። በዛ ወቅት የተለያዩ ድርጅቶች አቆጠቆጡ። ሁሉም ፕሮግራማቸው አልተስማማኝም። አንድ አረረም መረረም
ከዛ ውስጥ እዛን ጊዜ የነበሩ እነ መኢሶን፣
እነ መኢሶን፣ ኢህአፓ፣ ማለሪድ etcetera። ከዛ ሁሉ ድርጅቶች አካባቢ ከመሄዴ በፊት ከኢሉባቦር እናቴ ስለመጣች ከኢሉባቦር በትምህርት የተመረቁ ወደ አዲስ አበባ መጥተው የሚያድጉ ሰዎች የራሳቸው የሆነ እንደ ማህበር ብጤ ፈጥረው እኔንም አስገብተውኝ ስለነበረ እዛ ማህበር ውስጥ ሰናይ ልኬ የሚባል ያው ፖለቲካ ተሳትፎ የሚያደርግ አንድ ሰው ስለነበረ አንድ ቀን እኔ በፖለቲካ መሳተፍ እፈልጋለሁ፣ እንድትረዳኝ ምን ማድረግ ትችላለህ የሚል ጥያቄ ጠየቅኩት። ሰናይ ልኬም ማንነቴን ስለሚያውቅ ፍዝዝ ድንዝዝ ካሉ ሁለት ሰዎች ጋር study group አስገባኝ። ገምቼ አየኋቸውና ጥዬ ወጣሁ። ከዛ በኋላ የተለያዩ የኦሮሞ ምሁራን
ሰናይ ልኬ የዛን ጊዜ መኢሶን ነው እንትን
ማን ነው?
ሰደድ።
አይደለም፣
ጫት።
አንድ ሌላ ድርጅት አለ፣ ወዝሊግ።
ወዝሊግ።
ወዝሊግ ነበር እና በዛን
ዶክተር መረራ ያውቃታል ያቺን።
አሁን ሌሎች ሰዎች በተለያየ የ study group በሚያቋቁሙበት ጊዜ በአጋጣሚ አንድ study group ውስጥ ገባሁ። እዛ study group ውስጥ አሁን በሕይወት የሌለ አንድ ሰው በትግሉ ከፍተኛ ሚና የተጫወተ ስለነበረ እኔም ከነሱ ጋር ሆኜ ያንን የጥናት እንትን ካጠናቀቅኩ በኋላ በመንግስታዊ መድረክ ላይ መሳተፍ በህቡዕ ለተደራጀ ድርጅት የተሻለ እድል ስለሚሰጥ፣ ኢጫት ደግሞ ጭቁን ብሔረሰቦችን ያጠቃልላል፣ መሰረታዊ ዓላማው ያ ስለነበረ ያጠቃልላል በሚል የኢጫት አባል ሆንኩ። መጀመሪያ ያንን እያካሄድን
ያንን የኢጫትን የሚመሩት የኦሮሞ ታዋቂ ፖለቲከኞችም አሉ።
አሉበት፣ ሌሎችም አሉበት። ሆኖም ብዙሃኑ ኦሮሞዎች ነበሩ።
ከነሱ ውስጥ መጥቀስ የሚቻሉ ሰዎች?
ባሮ ቱምሳ፣ እንደውም study group ም የነበረኝ እኔ ከባሮ ቱምሳ ጋር ነበር። እና ያ ሁኔታ እያለ የኦሮሞ ነጻነት ግንባር ሲመሰረት እኔ የመጀመሪያው መስራች ነኝ ለማለት አልደፍርም። ግን ሲመሰረት የ central ኮሚቴ አባል ሆኜ ለውጭ ጉዳይ እንዳገለግል ተመርጬ ከዛን ጊዜ ጀምሮ ለኦሮሞ ሕዝብ ነጻነት እስከ መጨረሻው ድረስ፣ እስከ መታሰርም ብዙ መከራንም እስከ ማሳለፍ ድረስ በቅቻለሁ። በዚያን ጊዜ የውጭ ጉዳይ አምስት አባሎች ነበሩት። አምስት ሆነን ስንሰራ ቢሮ መክፈት አስፈላጊ ሆኖ ስለተገኘ አመራሩን የሚመራው ሊቀመንበር ወደ ውጭ ሲሄድ እኔ በተጠባባቂነት እስር ቤት እስክገባ ድረስ አገልግያለሁ። ይህ በእንዲህ እንዳለ የኦሮሞ ሕዝብ እንቅስቃሴ እያደገ በጫካም ገብተው የትጥቅ ትግል እያረጉ በሚሄዱበት ጊዜ በወቅቱ ኢጫትም አብረን ነበርን። ያው የኦነግም አባሎች ሆነን አብረን ስንሰራ ስለነበር አቶ ገላሳ ዲልቦ ወደ ጫካ ሲሄዱ የሚያውቁ ሰዎች በእኔ ላይ ጥቆማ ስላካሄዱ ከፍተኛ 15 ቀበሌ ይዞኝ ለ15 ቀን ያህል ታሰርኩ። ታውቂያለሽ እና ወዴት ነው የሄደው፣ የት ነው የተደበቀው፣ ምሪ በማለት 15 ቀን ካቆዩኝ በኋላ
አቶ ገላሳ ድልቦ የት እንዳለ?
አዎ፣ በወቅቱ ሰራ የነበረው በውጭ ጉዳይ ሚኒስቴር የአንድ ክፍል ኃላፊ ሆኜ ስለነበረ ለስራዬ እፈለግ ስለነበር ቋሚ ተጠሪ የነበሩት ባለስልጣን ከፍተኛውን ደውለው ማስረጃ ካላችሁ ትምጣና ቁልፋችንን ታስረክብ፣ ስራዋን ታስረክብ፣ ማስረጃ ከሌላችሁ ልቀቋት ስላሉ ከ15 ቀን በኋላ ተፈታሁ። ከዛም በኋላ ሁል ጊዜ ይከታተሉኛል። ቆንጆ ልብስ ለብሳለሁ። ትልልቅ ቦታዎች ነው የምገኘው። መንደር ለመንደር አልዞርም። ብዙ ጊዜ ከውጭ ሰዎች ጋር ስለምሆን ሊይዙኝ ተጨባጭ ማስረጃ ሊያቀርቡብኝ አልቻሉም። እንዲያውም አንድ ጊዜ ሰደድ ገዳይ ስኳዶች ሁሉ ልኮብኝ፣ ይህንንም ያወቅኩት የገዳይ ስኳድ አባል የነበረው ሰውዬ እኔ ታስሬ ከርቸሌ ስወርድ እርጉዝ ሆኜ እዛ ስላየኝ ነገሩ ስለዘገነነው እርጉዝ ገድዬ ነበር በሚል ታሪኩን እሱ ስለነገረኝ ነው። እኔ አላውቅም። እንግዲህ አንዴም ሁለቴም ሶስቴም ቤቴ በሚመጡበት ጊዜ እኔ ማታ ማታ ቤቴ ስለማልኖር ግብዣ ምናምን ይሄዳለሁ። ሊያገኙኝ አልቻሉም። በኋላ አንድ ሻለቃ ነው ኮሎኔል ነው የተባልኩት። ኮሎኔል የነበረ ሰው እንዴ ማስረጃ የላችሁም፣ ዝም ብላችሁ አሁን ይችን ሴትዮ ብትገድሉና በኋላ ደግሞ ምንም ውስጥ ያልተገኘች እንደሆነ የንጹህ ሰው ደም ከምታፈሱ ለምን አትተውም አለ። ይህንን በሚልበት ጊዜ ግድ የለም፣ ይሄንን ደግሞ ክትትል የተደረገብኝ ሰናይ ልኬ study group አስገብቶኝ ጥያቸው የሄድኩት ሰዎች ናቸው ጥቆማውን ያካሄዱብኝ። ጥቆማውን ደግሞ ሲያካሂዱ ምንም ደጁም ደርሼ የማላውቀውን መጀመሪያ ኢህአፓ ነበረች፣ በኋላ እኛ ጋር ነበረች፣ አሁን ደግሞ ኢጫት ሆነች እና ከድርጅት ድርጅት እያለች ታወናብዳለች በሚል ጥቆማ ስላካሄዱብኝ ነበር። ይሄንን ስላሉ በወቅቱ እዛ ስልጣን ላይ የነበረው ሰውዬ ግድ የለም፣ ሌላ ቦታ ላይ ስትልከሰከስ አንድ ቀን አገኛታለሁ፣ አሁን ተዋት ብሎ ዳንኩ። ከዛ በኋላ ውጭ ጉዳይ active ነኝ። ካድሬዎች አሉ እዛ የትምህርት ኮሚቴ ውስጥ ገብቼ የማላምንበትን ነገር ላለማለት ትምህርት ኮሚቴ ውስጥ ገባሁ። ትምህርት ኮሚቴ ማርክሲዝም ሌኒኒዝም መማር ማስተማር ነው፣ ሀሳብ መለዋወጥ ነው። Safe ነኝ። ያንን ተቀብዬ active ሆኜ ሳገለግል ስሰራ፣ ከዛም ደግሞ የእናት ሀገር ጥሪ ተብሎ ድግስ ሲደገስ በግንባር እንትን ሆኜ በኮሚቴ ተመርጬ ስለ አገለገልኩ። ነገር ግን ሌሎች ደግሞ እኔኑ የሚከታተሉ ስለነበሩ አንድ መጨረሻ ደርግ የገደለው የትግራይ ተወላጅ የነበረ፣ እነሱ ከኢህአፓ ተመልሰው ምልስ ይባላሉ። በጣም የራሳቸውንም ወገኖች ያስጨረሱ ሌላውንም ሰው ያስቸገሩ group ኦች ስለነበሩ እነሱ ደግሞ በተራቸው ያዙኝ። ይሄ እንግዲህ በአውሮፓ አቆጣጠር 79 ላይ ነው። ሲይዙኝ ከፍተኛ 21 የሚባል ቦታ አሰሩኝ። ሲያስሩኝ ምን አደረጉ? ቀን ቀን ደጅ ያውሉኛል። ማታ ማታ ሴት የሚታሰርበትን ቦታ ስለሌለ አንድ ቢሮ ውስጥ አግዳሚ ወንበር ላይ እንድተኛ እዛ ያችን ቦታ አንድ አግዳሚ ወንበር ቦታ ይተው አለች፣ እሷ ላይ ተኛለሁ። ጧት ጧት ፀሐይ እንዲሞቀኝ እወጣለሁ። በዛ ወቅት ሁልጊዜ የሚጠይቁኝ ጥያቄ ምን ነበረ? ቄስ ጉዲና ቱምሳ የት ነው ያሉት የሚል ጥያቄ ይጠይቁኛል። እኔ ደግሞ ይሄን እኔም መጠየቅ ማለት ራሳችሁን ማታለል ነው። እንኳን እናንተ ዓለም የሚያውቃቸው ግለሰብ እኔ እንድጠቁም ማለት ምን የሞራል ተጽዕኖ ካልሆነ በስተቀር ሌላ እንትን ስለማይኖረው እኔም አላውቅም እንደናንተ የት እንደሚኖሩ ብዬ መልስ ሰጠሁ። በዛን ጊዜ ያው ስለሚያውቁ ያሉበትን እሳቸውም ተይዘው ይመጣሉ። ወንዶቹ የሚቀመጡበት ቦታ ላይ ይቀመጣሉ። ቄስ ጉዲና በጣም አማኝ የሆኑ ክርስቲያን ቢሆኑም የተቃጠሉ nationalist ም ነበሩ። በስራም አብረውን ሰርተዋል። ይህንንም credit ልነፍጋቸው አልፈልግም። ከኔም ጋራ የቅርብ የስራም ግንኙነት ነበረን። ግን ያሰረን ክፍል የሁለታችንን የስራ ግንኙነት አላወቀም። በዚህ ምክንያት ቀን ቀን አብረው ያውሉናል፣ ማታ ማታ ወደ ተለያየ መኝታ ክፍል እንሄዳለን። እኔንም ቢጠይቁ ከኔ ምንም አላገኙም። እሳቸውንም ቢጠይቁ ምንም ሲያጡ የእሳቸውን ልጅ ሌንሳ የምትባለዋን ወጣቷን አመጡ። በዛ ማስፈራሪያ እሳቸውን እንዲናገሩ ለማድረግ። እሷ ታስራ ስትመጣ ደግሞ ከኔም አትገናኝም፣ ከእሳቸውም አትገናኝም። ለብቻዋ እዛው ደግሞ ታሰረች እሷ። አሁን እኔና ቄስ ጉዲና ቀን ቀን ምግብ አብረን እንበላለን፣ አብረን እንወያያለን፣ ስለ ሁሉም ነገር እንስቃለንም ደግሞ፣ ምክንያቱም መለያየት የነበረባቸው እኛን ነው እንጂ ሌንሳን አልነበረም። በዛ ወቅት ራሴንም ለመታጠብ በምፈልግበት ጊዜ ውሃ ራሴ ላይ ያፈሱልኛል፣ ያነጋግሩኛል። እና እኔ አሉ ከእንግዲህ ወዲያ አንድ ሰብአዊ ፍጡር ማረግ የሚገባውን ነገር የሚመኝ የሚፈልገውን ሁሉ አድርጌያለሁ። ብሞትም ምንም አይደለም። ግን አንቺ ብትሞቺ በጣም አዝናለሁ። ምክንያቱም ልጅ እንኳን ሳትወልጂ ራስሽን ሳትተኪ በዚህ ትግል ላይ ተሳትፈሽ እንድታልፊ አልፈልግም ይሉኝ ነበር። በመጨረሻም እኔ መስሪያ ቤቴ በትምህርት ኮሚቴ ተሳታፊ ሆኜ የማረገውን አስተዋጽኦ እንጂ ከኋላ የምሰራውን ስራ ስለማያውቅ ካድሬው እሷ በጠባብነት ብትገኝ እኔ አንገቴን እሰጣለሁ በሚል ይከራከርልኛል። 18 ቀን ያህል ከታሰርኩ በኋላ ዋስጥሪና ውጪ ይሉኛል። እኔ ደግሞ እልህ ስለያዘኝ እኔ የሚዋሰኝ የለም፣ ዘመድም የለኝም፣ ብትፈልጉ አስቀምጡኝ፣ ብትፈልጉ ልቀቁኝ፣ እቀመጣለሁ አልኩ። አሁን እኔን ውጪ በሚሉበት ጊዜ ሌንሳንም ዋስ ትጥራና ትውጣ ብለው ወስነው ስለነበረ ቄስ ጉዲና ይህንን ነገር ይሰማሉ። አንድ ሰው ይመጣል። ያ ሰው ሌንሳን ተውሶ ለማውጣት ነው እና እሳቸው በስንቅ አመላላሽ መልእክተኛ ላኩና ሌንሳን ልትዋስ ከመጣህ ናማትንም ተውሰህ አውጣ፣ ሌንሳን ብቻ አታውጣ፣ አንዷን ልጄን አውጥተህ አንዷን ልጄን መተው አትችልም፣ ወይ ሁለቱን ተዋስ ወይ በመጣበት እግር ተመለስ አሉት። በዛን ጊዜ ግለሰቡንም ላመሰግን እፈልጋለሁ፣ credit ም ልሰጠው እፈልጋለሁ። አቶ ሸምሱዲን ይባላል። የፕሮቴስታንት church አባል ነው። ሌንሳንም እኔንም ተውሶ ያወጣናል ከእስር ቤት። እኛ ከወጣም በኋላ አሁን አላስታውሰውም፣ ከ2 ከ3 ቀን በኋላ ወይ እንደዚህ ይመስለኛል እሳቸውም ይወጣሉ። ከወጡ በኋላ አንድ 15 ቀን ቢቆዩ ነው ተወስደው ያው በዛው ቀሩ። ሁለተኛም ቤታቸው አልተመለሱም። የትም እንደደረሱ ሳይታወቅ ያው የደረሰው ሁኔታ ደርግ ወድቆ አሁን በስልጣን ላይ ያለው መንግስት ከተመሰረተ በኋላ በተደረጉ አንዳንድ ክትትሎች ይሁን ምን ይሁን አላውቅም፣ ያው ምን እንደደረሰባቸው ያ ሌላው ሰው የሚያውቀውን እኔም አውቃለሁ።
በደርግ ስልጣን ወደ ስልጣን መምጣትና በዛ በሽግግር ባለው ሁኔታ ሰው እንደፈለገ በሚገደልበት፣ በቀይ ሽብር ተብሎ ብዙ የሚያልቅበት የነበረበት ወቅት ነው። በዛ ውስጥ ትግል ማካሄድ፣ እናንተ በዛ ህቡዕ የሆነ ከተያዛችሁም እንደዚህ አይነት ዋጋ የሚያስከፍል ትግል በከተማ ውስጥ ማድረግ እንዴት ነው የሚገለጸው? እስቲ የአሁኑ ትውልድ ከዚህ ምን ይማራል?
አዎ፣ የአሁኑ ትውልድ ከዚህ መማር ያለበት የሰው ብዛት አይደለም፣ የመናገር መድረክ ማግኘት አይደለም። የአንድ ሰው የቆራጥነት ብቻ ነው አንድን ዓላማ ወደሚፈልገው ግብ እንዲያኮበኩብ የሚያደርገው። ይሄም ማለት ደግሞ ዛሬ በቆራጥነት አንድ ነገር ስላረኩ ሁሉ ነገር ይለወጣል ማለት አይደለም። ደረጃ በደረጃ ብዙ ነገር ይለወጣል። እኔ ለምሳሌ አሁን ኢትዮጵያ ሲሄድ ከአንዴም ሁለቴ ዘመዶችም የሉኝ፣ ምንም ነገር የለኝም። ሆቴል እያረፍኩ ሀረር እየሄድኩ እመጣለሁ። ለምን ቢባል ያሳለፍኩትን የሰቆቃ የእስር ቤት ጊዜ ሁሉ ጥሩ አረኩ የሚል መንፈስ እንዲሰማኝ ያደርጋል። የኦሮሞ ቤት ነው ይሄ፣ ፎቅ ተሰርቶ አያለሁ፣ እርሻው አምሮ አያለሁ፣ እንቅስቃሴያቸው ምናቸው የተለየ ነገር ሆኖ አያለሁ። ይሄ ማለት ደግሞ እኔ ያለምኩት ነገር ሁሉ 100% ግቡን መጥቷል ማለት አይደለም። መንገድ ጀምሯል ማለት ነው። ይሄ መንገድ ምንድን ነው? ተብታባ መባል ቀርቷል። በራሱ ቋንቋ ይናገራል። በራሱ ቋንቋ ሲናገር አይንተባተብም። ሌላ ሰው ደግሞ ወደዛ አካባቢ ከሄደ በሱ ቋንቋ ይናገራል። ካልፈለገ አይናገር፣ ካልተናገረ ለመኖር አይችልም። ስለዚህ በራሱ ቋንቋ ተናግሮ የራሱን አካባቢ ባለው ሁኔታ ማስተዳደር ችሎ፣ ትምህርት መማር ችሎ፣ ልጆቹ ትምህርት ቤት ሄደው፣ እኔ መምህር በነበርኩበት ጊዜ ያኔ አንድ ኦሮሞ ተማሪ አልነበረኝም። የሁለተኛ ደረጃ መምህር ነበርኩ። አንድ ኦሮሞ ተማሪ አላየሁም። አማራ ነበር፣ አደሬዎች አሉ በብዛት፣ ሌሎችም ይኖራሉ፣ እነሱ ብቻ አይደሉም። ከመሀል ሀገር የሄድነውም አስተማሪዎች ከኔ በስተቀር ከኤርትራ የመጡ አሉ፣ ከትግራይ ያው ደግሞ አማሮች አሉ እንጂ ኦሮሞም የለም፣ ወደዛም የሚሄድም ብዙ የለም። አሁን ረስቼዋለሁ። 21 ነበርን መሰለኝ። 21 ሆነን ስንሄድ እኔ ብቻ ነበርኩ ኦሮሞ። እንግዲህ ያውም ቋንቋ የማይችል ኦሮሞ ነኝ እኔ ደግሞ እዛም ሲሄድ። እና አሁን ትምህርት ቤት ውስጥ ይማራሉ፣ ወደ ከፍተኛ ደረጃም ይሄዳሉ፣ ዩኒቨርሲቲም ይገባሉ። ያንን እድል ማግኘት መቻላቸው ጥሩ ሰርቻለሁ፣ እንኳንም ተሰዋሁ የሚል ይሰማኛል እና ኮራበታለሁ። አላማዬን ሳልስት፣ ከመስመር ሳልወጣ፣ በዚሁ ድርቅ ያለ መስመሬን ይዤ እስከ መጨረሻ በመድረሴ ራሴን አከብራለሁ፣ አንቱ እለዋለሁ።
እንግዲህ በጣም ጥሩ ነው ወይዘሮ ናማት፣ እርስዎ በከፈሉት እና የእርስዎም አባሎች ጓዶችን በከፈሉት የኦሮሞ ሕዝብ የብሔር ጭቆና ትግል እንግዲህ ተጀምሯል። በዛ በጀመራችሁት ሁኔታም ደግሞ እንግዲህ ብዙም ሳትቆዩ ወደ እስር ቤት የመግባት እንትን መጥቷል እና ወደ እስር ቤት ያን ሁሉ አመታት 9 አመት ከ8 ወር መታሰር ቀላል አይደለም። ለዛ ሰበብ የሆናችሁ እንዴት ነው ለዚህ እስር የተጋለጣችሁ?
Okay።
በዚህ
ሁለት ነገር አብሮ አስኬዳለሁ። አሁን በታሰርኩበት ጊዜ ነፍሰ ጡር ስለነበርኩ እንዴት እንደታሰርኩ፣ ለምን እንዳረገዝኩ የሚለውንም አብሬ ማስኬድ እፈልጋለሁ። ከቄስ ጉዲና ጋር እዛ በታሰርንበት ጊዜ ልጅ ቢኖርሽ የሚለው ልጅ መውለድ አለብኝ የሚል አይምሮዬ ላይ አሳደረ እና በወቅቱ በትግልም አብረን የምንሰለፍ፣ የግልም ግንኙነት የነበረን ጓድ ስለነበረኝ በራሴ ጠያቂነት ማታለል ስላልፈለግኩ እኔ ልጅ እፈልጋለሁ፣ ማርገዝ እችላለሁ ወይ ብዬ ፈቃድ ጠይቄ አረገዝኩ። የ5 ወር እርጉዝ ስሆን ይሄ አሁን ከጫካም ከትግል የመጡም ሌሎችም እኛም እዛ ከተማ የነበር ነው። ሚስጥሩ ወደ ውጭ ወጥቶ ህቡዕ ድርጅት መሆኑ ቀርቶ ጉዳዩ ወደ ውጭ ስለወጣ ሁላችንም ለመታሰር በቃን። ያን ጊዜ ስንታሰር እንደውም ይገርማል። ልክ የምታሰር ቀን ሰኞ ቀን ነው። ከቤቴ ለብሼ ተዘጋጅቼ ወጣሁና ባህሉም የለም፣ ለምን እንዳደረግኩም አላውቅም። ያን ዕለት ወንዶች እንደዚህ ተደርድረው ጫማ ሊስትሮ ሲያስጠርጉ እኔም ቆምኩና የኔም ጫማ መጠረግ አለበት አልኩ።
በኋላ ጫማ ተጠረገ ምናምን። ከዛ ገባሁ ወደ ቢሮ። ስገባ በወቅቱ ደርግ የሰብአዊ መብትን አያከብርም የሚል ትልቅ እንቅስቃሴ በዓለም ላይ ስለነበረ ያንን ለማክሸፍ ከውጭ ጉዳይ የተለያየ ቡድን ተዘጋጅቶ እኔን የሴቶች የሆኑ ነገሮችን እንዳሳይ፣ አንዱ ደግሞ የስራ ጓደኛዬ እስር ቤት ምናምን እንዲያሳይ ይመደባል። በኋላ ምን አልኩ፣ እኔ የሴቶቹ ቀርቶብኝ እስር ቤቱን ባሳይ ደስ ይለኝ ነበር አልኩ። ለምን ሲሉኝ ጊዜ ምናልባት አንድ ቀን ከገባሁበት አስቀድሜ ባየው ይሻላል ብዬ ነው አልኩ። ተናግሬ ግማሽ ሰዓትም አልቆየሁም፣ እያንከበከቡ ወደ ማዕከላዊ ወሰዱኝ።